ስሜ ዳኜ እባላለሁ።
ከየት ከተማ ነው የመጣው?
ከበርሚንግሃም።
ትላንትና ነው የመጣው?
ትላንትና ማታ ነው የመጣሁት።
ለስንተኛ ጊዜ ነው ይህንን እዚህ ሀገር ላይ ስታከብር?
ለመጀመሪያ ጊዜ ነው።
እንዴት አየኸው?
በጣም ደስ ይላል። በጣም ኢትዮጵያዊነትን በጣም የሚያኮራና የሚያስደስት ነው። የህዝቡ ፍቅር፣ እንደገና ውበቱ፣ ዝማሬው፣ ሁሉ ነገር ደስ ይላል። ማስተላለፍ የምፈልገው ያው ሁሉ ለኢትዮጵያ ሕዝብ እንኳን በሰላም ለባህረ ጥምቀቱ እንኳን በሰላም አደረሳችሁ። የሰላም የጤና ያርግላችሁ። እኛም ደግሞ ያው በሀገራችን ባህል ከቤተሰብም ጋር ባንሆን ያው በተቻለ መጠን ውበቱን አላብሰን ጃኖ ለብሰን ውለናል። የዛሬ ዓመት ደግሞ በሰላም አድርሶን የበለጠ ደግሞ የምንገናኝበት ጊዜ ያድርግልን። እናመሰግናለን። አንተንም እናመሰግናለን ወንድማችን።
እግዚአብሔር ያክብርልኝ። መልካም በዓል ይሁንልህ።
Thank you፣ አመሰግናለሁ።
መልካም በዓል። አንድ ወንድሜ አጠገቤ ላይ አለ። ስምህን ማን ልበል?
መሰረት አሰፋ እባላለሁ።
ከየት ከተማ ነው የመጣው?
ከበርሚንግሃም።
ዛሬ ነው የመጣችሁ? ትላንትና ነው?
ትላንትና ነው የመጣነው።
እንዴት ነው ዛሬ አለባበስን በጣም አየው። ምንን በተመለከተ ነው ይሄ አለባበስ?
ዛሬ ያው ጥምቀት በዓል በተመለከተ ነው። ያው በዛውም የአፄ ቴዎድሮስ 200 ዓመት ልደት በዓል ማክበር ነው።
Okay፣ በዓሉን እንዴት አየው? ለስንተኛ ጊዜ ነው እንግላንድ ላይ ስታከብረው?
ኢንግላንድ ላይ ለአራተኛ ጊዜ፣ ለመጀመሪያ ጊዜ የመጀመሪያ ሊቨርፑል፣ ሁለት ጊዜ በርሚንግሃም፣ ለአራተኛ ጊዜ ደግሞ ሊቨርፑል።
እንዴት አየው የዘንድሮን የጥምቀት በዓል በሊቨርፑል ከተማ ላይ?
ዘንድሮ በጣም ደስ ይላል። አቀባበሉም ሁሉም ነገር በጣም ደስ ይላል።
መልካም በዓል ይሁንልህ።
የመጣው? ዛሬ ነው የመጣው?
አዎ፣ ዛሬ ነው የመጣው።
እንዴት አየው? ለስንተኛ ጊዜ ነው እዚህ ጋር ስታከብር ይሄን ጥምቀት?
ለመጀመሪያ ጊዜ ነው ያከበርኩት።
ለመጀመሪያ ጊዜ። እንዴት አየው? ከሀገር ቤት ያው ከጎንደር ላይ ያለው እንግዲህ ያለው የሀገር ቤት ድባብ አለና እንዴት አየው የዚህን የሊቨርፑል ከተማ የጥምቀት አከባበር?
ያው ለመጀመሪያ ጊዜ ነው ያየሁት። ያው ደስ ይላል። ከወትሮ በተለይ አሪፍ ነው።
በጣም ደስ ይላል።
አዎ፣ ቆንጆ።
መልካም በዓል ይሁንልህ።
ለሁላችን።
ወንድሜ ማን ልበል?
ስሜ አሌክስ እባላለሁ።
ከየት ከተማ ነው የመጣው?
ከካርዲፍ።
ከካርዲፍ ነው የመጣው። ትላንትና ነው የመጣው?
ትላንት ነው የመጣሁት።
ለስንተኛ ጊዜ ነው እዚህ ይሄንን በዓል ስታከብር?
እዚህ ሀገር ለሁለተኛ ጊዜ ነው።
እንዴት አየኸው ከበፊቱና ካሁኑ?
Wow፣ በጣም ደስ ይላል። አንደኛ ቤተክርስቲያኑ ስፋት አለው። ምዕመናኑም ያለው ምስጋና ለእግዚአብሔር በጣም ደስ የሚል ነው። እግዚአብሔር ይመስገን።
አለባበሳችሁ ደግሞ በጣም ብዙዎቹን ማርኳቸዋል። ምንም በተመለከተ?
ያው ባህላችን ነው። እኛ ማለት እኔ ማለት ኢትዮጵያዊ ነኝ። ኢትዮጵያዊ ማለት ደግሞ ይሄ ነው። ስለዚህ በባህሌ ስለምኮራ ባህል ልብስን እጠቀማለሁ።
መልካም በዓል ይሁንልህ።
እናመሰግናለን። ለሁላችሁም ለመላ ክርስቲያን እምነት ተከታዮች መልካም በዓል።
Okay ወንድሜ ማን ልበል?
መንገሻ እባላለሁ።
ከየት ነው የመጣው? ከተማ ከየት ከተማ ነው?
በርሚንግሃም ከተማ።
ትላንትና ነው የመጣው?
አዎ፣ ትናንት ማታ ነው።
ለስንተኛ ጊዜ ነው ይሄንን በዓል ስታከብር?
እዚህ ለሁለተኛ ጊዜ።
እንዴት አየኸው በዓሉን?
በጣም በሚያምርና ከባለፈው በመጀመሪያ ጊዜ ካየሁት ደስ ብሎኝ በዛሬ 4 ዓመት እንደዚህ በጣም የአገር ቤት ያለው መስሎ ተሰምቶኝ ነበርና እዛ የበለጠ ደግሞ በዛሬው ዕለት ደግሞ የበለጠ ደስታ ተሰምቶኝ እንደዚሁ አክብረን እንውላለን ከጓደኞቼ ጋር።
እንኳን አደረሳችሁ መልእክት ማስተላለፍ የምትፈልገው ካለ?
ለሁሉም ህዝበ ክርስቲያን፣ ለምንወዳቸው ህዝበ ክርስቲያን ወንድሞቻችን ሰላምና ጤና፣ ፍቅር፣ መልካም አውደ ዓመት እመኛለሁ።
መልካም በዓል ይሁንልህ። እሺ ክቡራትና ክቡራን ተመልካቾቻችን፣ እንግዲህ ዛሬ የምንገኘው የዋዜማውን የጥምቀት በዓል ምክንያት በማድረግና በዩናይትድ ኪንግደም ላይ የሚገኘው እንግዲህ ከዓለማችን ግዙፍ ተብሎ ከሚጠየቁት አምስተኛ፣ ከዩናይትድ ኪንግደም ደግሞ አንደኛ በሆነው በትልቁ ካቴድራል ነው የምንገኘውና የጥምቀት ዋዜማ ነው። ነገ የጥምቀት በዓልን እንግዲህ በመላው ዓለም እየተከበረ ነው። እዚህ ጋር ደግሞ አንድ ወንድሜ አግኝቼዋለሁና በመጀመሪያ እንተዋወቅ።
Thank you። በመጀመሪያ my name is የኔ ስምስ ሀብቴ ነው።
ሀብቴ፣ ከየት ሀገር ነው? ከዚህ ነው ከተማ የምትኖረው?
አይደለም፣ ከበርሚንግሃም ነው የምኖረው።
አሁን ነው የመጣችሁት?
አዎ፣ አራት ባስ ነው የመጣነው።
እንዴት ነው ማለት የጥምቀትን በዓል ስታከብር ለስንተኛ ጊዜ ነው እዚህ?
እዚህ ሀገር ለአራተኛ ጊዜ ነው የማከብረው። እዚህ church ዛሬ ሁለተኛ ነው። ከዚህ የዛሬ 3 ዓመት እዚህ አክብረን ነበር። አሁን ደግሞ ለሁለተኛ እዚህ የማከብረው።
በጣም ጥሩ። እንግዲህ ካሳለፍካቸው የጥምቀት በዓላቶች የዛሬው እንዴት ነው? እንዴት አየኸው?
ለእኔ በጣም በጣም ደስተኛ ነኝ። ደስ ይላል። ለምን በጣም ከማከብራቸው በዓል አይነቶች ጥምቀት በጣም በትልቁ የማጠብቀውና የማከብረው በዓል ነው። ለምን ብትለይ ተወልጄ ያደግኩት ጎንደር ነው። በእኛ የሚከበረው ትልቁ በዓል ጥምቀት ነው። ለዛም ነው ጥምቀት እኛ ሁሌ ጊዜ ያው በጣም በጉጉት የምንጠብቀው።
አዎ፣ እንግዲህ እንዳለባበስ እንዳየሁት እንደው በጣም ብዙዎቻችሁ ናቸው የለበሳችሁት። ምናልባት እድሉ ካገኘኝ ሁላችሁንም ለማናገር እሞክራለሁና ልብሳችሁ በጣም ደስ ይላል። እንዴት ነው ይሄን ነገር አውቃችሁበት ተነጋግራችሁበት ነው?
Yeah፣ ተነጋግረን ያመጣነው። ለምን ይሄ የአጤ ቴዎድሮስ ጃኖ ነው፣ ጃኖ ይባላል። ጃኖ ደግሞ በአሁኑ እስካሁን ትንሽ የጠፋና የተረሳ እንትን ነበር። አሁን ግን በቃ እንደ አዲስ ትውልዱ በጣም በጥሩ ሁኔታ እያነሳው ያለ ጉዳይ እስከሆነ ድረስ እኛም ለማበረታታት ነው ይሄን ነገር በማህበር። ያው በርሚንግሃም almost ወደ ስድስት ሰባት ልጆች ነን። ለንደንም አሉ፣ ይመጣሉ። አሁን እነሱም እየጠበቅን ነው እንጂ በጣም ብዙ ነው ያለው።
በጣም ደስ ይላል። ማስተላለፍ የምትፈልገው፣ የእንኳን አደረሳችሁ ማለት የምትፈልገው ካለ እድሉን ልስጥ።
እኔ ያው በመላው ዓለም ላይ ያለው የኦርቶዶክስ እምነት ተከታይ በሙሉ እንኳን ለጌታችን መድኃኒታችን ኢየሱስ ክርስቶስ ለጥምቀት በዓል አደረሳችሁ ማለት እፈልጋለሁ።
መልካም በዓል ይሁንልህ።
ለአንተም thank you።
እስኪ ራስህን መጀመሪያ አስተዋውቅ። እሺ ወንድማችን።
Okay፣ የሸዋ ሰው ሽፈራ ወይም ሀብተ ስላሴ እባላለሁ።
Okay፣ እንግላንድ ላይ እንዴት ነው? ስንት ጊዜኛ ነው?
ለመጀመሪያ ጊዜ ነው። ለመጀመሪያ ጊዜ ነው። ጣሊያን ነበር እዚህ በፊት የማከብረው። ጀርመን ምንም አንድ አመት አክብሬ ያለው። እንግዲህ በሊቨርፑል ለመጀመሪያ ጊዜ ነው እና በጣም ደስ ብሎኛል። በጣም
እንዴት ነው ድባቡ ስታዩ? ገና ዛሬ ዋዜማው ነው እና ነገ ነው።
ዋዜማው እንግዲህ ይኸው እያየሁት ነው። ከተለያየ ቦታ ነው ህዝብ የመጣው።
ከለንደን፣ ከሚድልስብሮ፣ ከሊድስ፣ ከተለያየ ቦታ ከሸፊልድ እና በእውነት በጣም ደስ ይላል። እግዚአብሔር እንደው ሀገራችንም ሰላም ያድርግልን። አሁን ያለው ድባብ ደስ የሚል ነገር እና በእውነት መልካም ነገር ያሰማን፣ በተለይ ስለ ሀገራችን።
መልካም፣ እንግዲህ የእንኳን አደረሳችሁ መልእክት ማስተላለፍ የምትፈልገው ካለ የእንኳን አደረሳችሁ።
አዎ፣ ለመላው ኢትዮጵያ፣ በተለይ ለመላው ኢትዮጵያ የክርስቲያን እምነት ተከታዮች እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ እላለሁ። በዓለም ለተበተነው ስደተኛ እንዲሁም ሀገር ቤት ለሚኖረው አመሰግናለሁ።
እግዜር ይስጥልን። መልካም በዓል፣ መልካም ቆይታ።
ያጠመቀ ያጠመቀ
ያጠመቀ
ያጠመቀ ያጠመቀ ያጠመቀ።
መያዝ ብቻ ነው።
እሺ እንግዲህ እዚህ ጋር እህቶቼን አግኝቻለሁ። በመጀመሪያ ስምሽን ማን ልበል?
ብሌን እባላለሁኝ።
ብሌን፣ ያገኘሁሽ ሊቨርፑል ከተማ ላይ ነው። በጥምቀት ዋዜማ እየተከበረ ነው ያገኘሁሽ እና ነገ እንግዲህ በተመላው ያው ይከበራል የጥምቀት በዓልና ለስንተኛ ጊዜ ነው እዚህ ሀገር ላይ ጥምቀትን ስታከብሪ?
ለሁለተኛ።
ሁለተኛ ጊዜሽ ነው።
አዎ።
ሊቨርፑል ላይ ነው ወይስ ኢንግላንድ ላይ?
ኢንግላንድ ላይ አዎ።
ሁለተኛ ጊዜ ስታጠምቂ ስታከብሪ ነው።
አዎ። አዎ።
እንዴት ነው የዛሬው ድባቡ ዋዜማው?
በጣም በጣም ደስ ይላል። Really በጣም ትልቅ ቦታ ነው። በጣም ያምራል።
መልካም እንግዲህ
እግዚአብሔር የተመሰገነ ይሁን ለዚህ ያበቃን ጌታ።
አሜን። እንግዲህ የእንኳን አደረሳችሁ መልእክት ማስተላለፍ የምትፈልጊው ሰው ካለ?
ለመላው ኢንግላንድ everywhere ላላችሁ እንኳን አደረሳችሁ። መልካሙን ሁሉ እመኝላችኋለሁ።
መልካም። እሺ እህታችን ማን ልበል ስምሽን?
ሰብለ እባላለሁ።
ሰብሊ፣ እንግዲህ ያገኘሁሽ እዚህ በታላቋ ብሪታንያ ላይ ዩናይትድ ኪንግደም ላይ ከሚከበሩ በዓላቶች እንግዲህ ዛሬ በጣም ግዙፉ ከሚባለው ሊቨርፑል ከተማ ላይ ነውና ለምን ያህል ጊዜ ነው እዚህ ሊቨርፑል ላይ ኢንግላንድ ላይ ጥምቀትን ስታከብሪ?
እኔ እንኳን ለመጀመሪያ ጊዜ ነው፣ ዛሬ ነው የመጣሁት እና በጣም ደስ ይላል። ከጠበቅኩት በላይ ነው ያገኘሁት እና በጣም ደስ ይላል። ለመጀመሪያ ጊዜ ነው UK ላይ ሳከብር ማለት ነው።
በጣም ደስ ይላል። እንኳን አደረሳችሁ ማለት የምትፈልጊው ሰው ካለ?
ለመላ ኢትዮጵያውያን ሁሉ እንኳን አደረሳችሁ እና መልካም በዓል።
እናመሰግናለን። እሺ እህታችን እንተዋወቅ፣ ማን ልበል?
ጽዮን እባላለሁ።
ጽዮን፣ ኢንግላንድ ላይ በዩናይትድ ኪንግደም ላይ ምን ያህል ጊዜ አከበርሽ የጥምቀትን በዓል?
የጥምቀትን በዓል ለሶስተኛ ጊዜ።
እንዴት ነው ከሶስቱ ውስጥ ለየት ያለብሽ የዛሬው እንዴት ምን ይመስላል?
የዘንድሮ በጣም የተለየ ነው። ቸርቹ ይለያል። አገሩም በፊት በርሚንግሃም ነበር፣ አሁን እዚህ ነው የመጣ ነው ሊቨርፑል። ደስ ይላል በጣም፣ ቸርቹ በጣም ልዩ ነው። በቃ ድባቡ ደስ ይላል
በጣም በጣም ደስ ብሎሻል።
በጣም።
ድባቡ ህዝቡ ነው ደስ ያለሽ? የቤተ ክርስቲያኑ ግዝፈት ነው ደስ ያለሽ?
በቃ ህዝቡም ሆነ የቸርቹ ራሱ በቃ አገር ቤት ያለው ነገር ነው የመሰለኝ። ማለት እንደ አዳራሽ ነገር ስላልሆነ በጣም ልዩ ነው፣ ደስ ይላል።
የእንኳን አደረሳችሁ መልእክት የምታስተላልፊው ሰው ካለ እድሉን ልስጥሽ።
እንኳን አደረሳችሁ ለመላ ክርስትና እምነት ተከታዮች በሙሉ፣ ለዘመዶቼ እና እጅግ ለምወደው ለጓደኛዬ ለኤርሚያስ።
መልካም በዓል ይሁንልሽ። እህታችን እንተዋወቅ፣ ማን ልበል?
ሰዓት ተፈራ።
ከየት ነው የመጣሽው? እዚህ ነው የምትኖሪው ከሌላ ቦታ ነው?
No፣ አይደለም፣ ሚድልስብራ ነው የምኖረው።
Okay፣ ከሚድልስብራ ዛሬ ነው የመጣሽው።
አዎ።
Okay፣ ለምን ያህል ጊዜ ነው ዩናይትድ ኪንግደም ላይ ስታከብሪ?
Almost like 10 year፣ 10 አመት።
Wow, long time፣ ለ10 ዓመት ያህል ስታከብሪ እንዴት ነበር ዛሬ? አሁን እንግዲህ ዋዜማው ነው፣ ነገ ደግሞ ያው የጥምቀትን በዓል እናከብራለን እና ምን ይመስላል እስኪ እንደው ከሌላ ጊዜ ከ10 ዓመት ውስጥ ካሳለፍሽ ውስጥ?
Yeah, like no, በፊት ላይ በአካባቢያችን ነበር የምናከብረው። አሁን ደግሞ አንድ ላይ ያው አንድ ቦታ ነው እየመጣን የምናከብረው። የአሁኑ አመት ደግሞ ሊቨርፑል ነው። ጥሩ ነው። ሁሌም ጥሩ ነገር ነው የምናየው። ደስ ብሎ ነው
እንዴት አየሽው? ዛሬ አሁን እንግዲህ በዓለማችን ግዙፍ ከሚባሉት ውስጥ ነው እና በዩናይትድ ኪንግደም ደግሞ አንደኛ የሚባለው ካቴድራል ነው ያሁን ያለንበት እና እንደ ዋዜማነቱና እንደ ህዝቡ እንዴት ምን ይመስላል እስኪ?
በጣም ነው ደስ የሚለው። የሀገርህን አትናፍቅም? ያለህበትን ቦታ እግዚአብሔርን እያመለክ የምትኖርበት፣ የረገጥካት ምድር የተባረከች ነች ይባላል አይደል? እኛም የረገጥንበት ምድር የተባረከ ነው ብለን ስለምናስብ በቃ ያው እንደ ሀገራችን ነው እያከበርን ያለ ነው። ምንም አልከፋንም።
Okay፣ እንኳን አደረሳችሁ ማለት የምትፈልጊው ሰው ካለን?
ለመላው ክርስቲያን ኦርቶዶክስ፣ እንደገና ደግሞ ኢትዮጵያዊ፣ ኤርትራዊ ጥምቀትን ለሚያከብር ሁሉ እንኳን አደረሳችሁ እላለሁ። እንዲሁም ደግሞ ያው ቤተሰቤ ሀገር ቤት ያለው፣ በስደት ያለ፣ መንገድ የጀመሩት ሁሉ እንኳን አደረሳችሁ ነው የምለው።
መልካም በዓል ይሁንልሽ።
አሜን። የኔ ቆንጆ።
እህታችን ማን ልበል እስኪ እንተዋወቅ።
እሺ፣ ኤልሳ ዳንኤል እባላለሁ። የመጣው ከበርሜንጋም ነው።
በርሚንግሃም ዩናይትድ ኪንግደም ላይ ነው መኖሪያሽ?
አዎ። ዩናይትድ
ለምን ያህል ጊዜ ነው እዚህ ሀገር ላይ ስታከብሪ?
ወደ 12 አመት ሆኖኛል አሁን።
12 አመት።
አዎ።
Wow ደስ ይላል። እንዴት ነው ከ12 አመት ውስጥ እንግዲህ የዛሬው ደግሞ እንደ ዋዜማ ነውና ህዝቡ ያለው ነው ድባቡ ምን ይመስላል እስኪ አንቺ?
በስማም፣ በጣም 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 ደስ የሚል ነው። ማለት ከዚህ ከ3 አመት በፊትም መጥቻለሁኝ። ቆንጆ ነበረ፣ በጣም ያማረ ነበረ። More ደግሞ በአሁኑ ደግሞ በጣም ደስ የሚል ነው። በጣም ብዙ ሰው አለ። በእውነት በጣም ደስ የሚል ነው። በጣም ነው ደስ ያለኝ።
መልካም መልካም። እንግዲህ የመልካም በዓል ማለት የምትፈልጊው ካለ እድሉን ልስጥሽ።
እሺ እንግዲህ እድሉ ከተሰጠኝ ለበርሚንግሃም ከበርሚንግሃምም ላሉ እዚህ ሀገርም ላሉ እንኳን አደረሳቸው ላለው ማለት በክርስቲያን አማኞች በክርስትና ሃይማኖት ተከታይ ይሄንን በዓል የደስታ የሰላም በዓል እንዲያደርግልን ይሄንን ነው የምመኘው እኔ።
መልካም በዓል ይሁንልሽ።
አመሰግናለሁ።
ክቡራትና ክቡራን ተመልካቾቻችን እንግዲህ አሁን የምንገኘው እንዳልኳችሁ በሊቨርፑል ከተማ ላይ ነው፣ ዋዜማው ላይ ነውና ነገ እንግዲህ ይከበራል ማለት ነው። ህዝቡ እንግዲህ ያው አረፍ አረፍ እያለ ነው፣ ያልመጣም እየመጣ ነውና እንግዲህ እስከ መጨረሻ ድረስ አፋ የኦርቶዶክስ ተዋህዶ ፍሬ page ም ዘገባውን እንግዲህ እያየ አንዳንድ ሰዎችንም እንደዚህ የምናገኛቸውንም ለእናንተ እናቀርባለን ማለት ነው። መልካም በዓል፣ መልካም ቆይታ።
ነውና የማዘኗ
የተወደዳችሁ የክርስቲያን ቤተሰቦች፣ መኪና በግራና በቀኝ ያቆማችሁ የካቴድራሉ ፊት ለፊት please በእግዚአብሔር ስም መኪኖቻችሁን እንድታነሱ የካቴድራሉ ባለቤቶች እየጠየቁ ስለሆነ በእግዚአብሔር ስም መኪኖቻችሁን እንድታነሱ፣ ምክንያቱም መግቢያና መውጫው ተዘግቷል። ስለዚህ በእግዚአብሔር ስም መኪኖቻችሁን እንድታ